ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። ይሄ ምልክት ለኦርቶዶክሳውያን ታላቅ የሆነ ምልክት ነው። መስቀል ከሶስቱ አካላት አንዱ አካል እግዚአብሔር ወልድ እንደሚወርድ እንደሚወለድ አዳምን ለማዳን በመስቀል እንደሚሰቀል አስቀድሞ እርሱ ባወቀ የተነገረ ታላቅ ቃል ነው። ይህ ምልክት በመጽሐፍ ቅዱስ እንግዲህ በብዙ ቦታ የተጠቆመበት ሁኔታ አለ። በብሉይ ኪዳንም በአዲስ ኪዳንም መስቀል ምንድን ነው?
ንገረኝ አባቴ የእምነቴ ምስጢር የቀደመችውን የተዋሕዶ ነገር እንዳድግ በጥበብ አስተምረኝ ቃሉን ቅዱሳት መጻሕፍት የመዘገ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች በዓለም ዳርቻ ሁሉ የምትገኙ ምዕመናን ሁላችሁም በያላችሁበት እንደምን አላችሁ? የክርስቶስ ፍጹም ሰላም ከሁላችን ጋር ይሁን። እንግዲህ በዛሬው ዕለት የምንናገረው ስለ ቅዱስ መስቀሉ ይሆናል። ነገራችንን ሁሉ በዚህ በክርስቶስ መስቀል መነሻ አድርገን እየባረክን እግዚአብሔርን እያመሰገንን በመስቀሉ ላይ ውለታ የከፈለልንን አምላካችንን መድኃኒታችን ኢየሱስ ክርስቶስን ከፍ ከፍ እያደረግን አገልግሎታችንን እንቀጥላለን። እግዚአብሔር አምላካችን የቅዱሳን አምላክ እርሱ ከኛ ጋር ይሆንልን፣ አሜን። ዓለም በሙሉ ስለ እግዚአብሔር ማወቅ ያለበትን ጉዳይ ስለሆነ የምናነሳው እንግዲህ ዓለምን ባዳነበት በቅዱስ መስቀሉ ነገራችንን እንጀምራለን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላይጠይቁ አካላት በስም በአካል በግብር ሶስት ብንል በመለኮት በአገዛዝ በስልጣን ዓለምን በመፍጠር ዓለምን በማሳለፍ እንደ አምላክ ብለን በማመን ነገራችንን እንጀምራለን። ይግለጥልን። ዛሬ ስለ ቅዱስ መስቀሉ ስናነሳ ያለ ምክንያት አይደለም። መስቀል የነገር ሁሉ መጀመሪያ፣ የቅዱስ ነገር የቅዱስ መልእክት የእግዚአብሔር ቃል ሁሉ መጀመሪያ፣ የእግዚአብሔር መንፈሳዊ አገልግሎት ሁሉ ማክበሪያ ነውና መጀመሪያ ስለ ቅዱስ መስቀሉ ማንሳት። መስቀል ምንድን ነው? እንግዲህ ነቢዩ ዳዊት ከእግዚአብሔር ባገኘው ታላቅ የሆነ ምስጢር ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጠሃቸው በማለት ይናገራል። መዝሙር 60 ቁጥር 4። በመጽሐፍ ቅዱስ ከእግዚአብሔር የተሰጡ ሁለት ምልክቶች የተባሉ ነገሮች አሉ። አንደኛው ቅዱስ መስቀሉ ሲሆን ሁለተኛው ደግሞ እመቤታችን ቅድስት ድንግል ማርያም ናት። ዛሬ በርዕሳችን የምናነሳው ቅዱስ መስቀሉን ስለሆነ ቅዱስ መስቀሉ ላይ እናተኩራለን ማለት ነው። ከቀስት ፊት ያመልጡ ዘንድ ነው የሚለው። ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጣቸው ይላል። እግዚአብሔር ለሚፈሩት የሚታመኑበት፣ የሚከለሉበት፣ የሚደገፉበት ቀስት የተባለውን ብዙ የሆኑ የዲያብሎስ ተንኮሎችን፣ የስጋ ፈቃድን፣ የስጋ ፈተናን፣ የዓለምን ምኞት፣ የዓይን አምሮትን፣ የስጋ ምኞትን ሁሉ ድል የሚያደርጉበት ቅዱስ የሆነው መስቀል ምልክት አድርጎ እግዚአብሔር አምላካችን ሰጥቶናል። ይህ ምልክት በመጽሐፍ ቅዱስ እንግዲህ በብዙ ቦታ የተጠቆመበት ሁኔታ አለ። በብሉይ ኪዳንም በአዲስ ኪዳንም እናያለን። እግዚአብሔር ከኛ ጋር ይሁን። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ መስቀል በጣም በርካታ የሆኑ ምስጢርን የያዘ አገልግሎትን የያዘ የሁሉ መመኪያ ከእግዚአብሔር የተሰጠን ታላቅ የሆነ ምልክት ነገራችንን ሁሉ የምንባርክበት፣ የምንቀድስበት፣ የምናከብርበት፣ የምንጠቀምበት፣ ከዲያብሎስ የምንሸሽበት፣ መልካም ስራ ለመጀመር ሁሉ የምንነሳበት ምልክት ስለሆነ ይሄ ምልክት ለኦርቶዶክሳውያን ታላቅ የሆነ ምልክት ነው። መስቀል ለክርስቲያኖች ምልክት ተደርጎ ተሰጥቷል ማለት ነው። ይህ ቃሉ እንግዲህ ትርጉም አለው። መስቀል ማለት ሰቀለ ከሚለው የግዕዝ ግስ የተገኘ ሲሆን ትርጓሜውም የተመሳቀለ መስቀለኛ የሚል ሲሆን በሌላም መልኩ ደግሞ መሰቀያ፣ መስቀያ፣ በምስጢርም ደግሞ ጽኑ መከራ፣ መሰረተ ሰላም፣ መሰዊያ፣ መቀደሻ፣ መባረኪያ፣ መቃወሚያ ማለት ነው። እንግዲህ የእጅ የመቀደሻና የመጾር መስቀል ተብሎ በየአይነቱ ደግሞ በሶስት ይከፈላል ማለት ነው። እንግዲህ በተለያዩ መልኩ መስቀልን ማየት ይቻላል። የእጅ መስቀል አለ፣ የመቀደሻ መስቀል አለ፣ የመጾር መስቀል አለ። እነዚህ የመስቀል አይነቶች ናቸው። ሌላም የመስቀል አይነቶች አሉ። እነሱን ሁሉ በየስፍራቸው እንግዲህ እንደየሁኔታው በተለያዩ ጊዜያት ትምህርታችንን እየቀጠልን ስንሄድ የምናነሳቸው ይሆናል ማለት ነው። እንግዲህ የመስቀል መሰረቱ መቅድመ ወንጌል ነው። መቅድመ ወንጌል እንደሚነግረን አዳም አትብላ የተባለውን ዕፀ በለስ በልቶ ወይም ዕፅ በልቶ ከእግዚአብሔር አንድነት ከተለየ በኋላ አብዝቶ ያለቅስ እንደነበር ገድለ አዳም በሚል ቤተክርስቲያናችን ባዘጋጀች ወይም ባላት ትልቅ የአዳምን ታሪክ በሚገልጽ መጽሐፍ ላይ በሚገባ ተተርኳል፣ ተገልጿል። እንግዲህ ከማዘንና ከማልቀስ በቀርም ሌላ ግዳጅ አልነበረውም። በልቡ መታሰቡ በቃል መነገሩ ከፍ ከፍ ይበልና ብዙ መጨነቁን ጸዋትወ መከራውን ያው ቸሩ እግዚአብሔርም ስለተመለከተ አዘነለት። በኦሪት ዘፍጥረት ላይ ደግሞ አዳም ከሳተ፣ ከወደቀ፣ ከእግዚአብሔር ከተጣላ በኋላ ከገነት እንደተባረረ የገነትም በር ወይም ደግሞ የገነት በምትገለባበት የኪሩቤል ሰይፍ እንደተዘጋች መጽሐፍ ቅዱሱ ይነግረናል። ከዚህ በኋላ ደግሞ ከእኛ እንደ አንዱ ሆነ የሚለው የእግዚአብሔርን ቃል እናገኛለን። ከእኛ እንደ አንዱ ሆነ የሚለው ከሶስቱ አካላት አንዱ አካል እግዚአብሔር ወልድ አዳምን በማዘኑና በመጸጸቱ የሚያየው ሐዘኑን የሚቀበለው ልዑል አምላክ ይናገራል ማለት ነው እና ይሄ በብዙ መልኩ የሚተነተን የሚተረጎም ነው። ለማንኛውም ግን አዳምን ለማዳን አጋዕዝተ ዓለም ሥላሴ ወይም እግዚአብሔር አዳምን ለማዳን ፈቃዱ እንደሆነ የሚገልጸው ከእኛ እንደ አንዱ ሆነ የሚለው ቃል ነው። ከዚያ በኋላ በገድለ አዳም ላይ ደግሞ ቃል ኪዳን እንደገባለት መጽሐፈ ቀሌሜንጦስ የሚባለውም መጽሐፋችን ደግሞ ምንድን ነው የሚለው? ከልጅ ልጅህ ተወልጄ በቀዬህ አድጌ በመስቀል ተሰቅዬ ከ5 ቀን ተኩል በኋላ መጥቼ አድንሃለሁኝ እንዳለው ይገልጻል ማለት ነው። እንግዲህ ብዙ ነገሮች የመጽሐፍ ቅዱስን ትርጉም የያዙ ልዩ ልዩ ቅዱሳት መጻሕፍት አሉ። አዋልድ በመባል ነው የሚታወቁት። እነዚህን አዋልድ መጻሕፍት በማጣቀስ በሚገባ ምስጢሩን መረዳት ያስፈልጋል። ይህ ከምን መጣ ሲባል ለምሳሌ በብሉይ ኪዳን እግዚአብሔር አምላክ ለአዳም በዚህ ቀን ተወልጄ፣ በዚህ ቀን ወርጄ፣ በዚህ ቀን እንዲህ አድርጌ አላለውም። ሐዋርያው ቅዱስ ጳውሎስ ግን በሐዲስ ኪዳን ምን የሚል ቃል ተናገረ? የገላትያ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር አብ አንድያ ልጁን ከሴት ይወለድ ዘንድ ላከው ይላል። የዘመኑ ፍጻሜ በደረሰ ጊዜ፣ ይህ ዘመን እንግዲህ መች እንደሆነ የተጠቀሰበት ቦታ በግልጹ የምናገኘው ነገር የለንም። ነቢያትም ተወልደህ አድነን እያሉ፣ ቀኝህን ስደድና አድነን፣ ክንድህን ላክና አድነን እያሉ ይናገሩ ነበረ። እግዚአብሔር ይህ ነው ጠብቀነዋል፣ በማዳኑም ደስ ይለናል እያሉ ይናገሩ ነበር። ብዙዎች ተስፋ በማድረግ እግዚአብሔር የሚመጣበትን ጊዜ በመጠባበቅ ተስፋ ያደርጉ ነበረ እና በዚህ መሰረት እግዚአብሔር አምላክ ወርዷል፣ ተወልዷል። ትንቢትን አስነግሮ ዘመንን አስቆጥሮ ተወልዷል። እንግዲህ በዚህ መልኩ ቸሩ እግዚአብሔር አዘነለት፣ እንዲሁም ወልጄ አድንሃለሁ አለው። መድኃኒታችን ኢየሱስ ክርስቶስ በዚህ መስቀል ላይ ስለ ሰው ልጆች መዳን ራሱን አሳልፎ ከሰጠበትና ድህነትን በመስቀሉ ከሰጠ በኋላ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል መድኃኒተ ነፍስነ እያልን ስለ መስቀል መናገር የቻልንበትን ትምህርት አግኝተናል ወይም ትምክህት አግኝተናል ማለት ነው። ይህንንም ሐዋርያው ቅዱስ ጳውሎስ ምንድን ነው የሚለው? ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ በማለት የተናገረው ስለ በአዲስ ኪዳን ስለ ቅዱስ መስቀል ትልቅ መነሻ፣ ትልቅ የድህነት ምልክት፣ ትልቅ መመኪያ እንደሆነ በማስቀመጥ ነው የሚናገረው። ገላትያ ምዕራፍ 6 ቁጥር 14 ላይ ይህንን ቃል እናገኘዋለን ማለት ነው። ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ነው የሚለው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስጢር ግምጃ ቤት፣ የጥበብ ማህደር እንደመሆኗ መጠን የተለያዩ ውብና ረቂቅ ጥበብና ምስጢራዊ ይዘት ያላቸው የመስቀል አይነቶች በአገልግሎቷ ሁሉ ትጠቀማለች። እንግዲህ ስለተለያዩ የመስቀል አይነቶች ከመዘርዘር ይልቅ መነጋገር ያለብን ስለ አንዱ ክቡር መስቀል መድኃኒታችን ኢየሱስ ክርስቶስ በሰውነቱ መላ አካሉ ያሳረፈበት፣ በደሙ የባረከው፣ የቀደሰው፣ ዲያብሎስን ያባረረበት፣ ያሰረበት፣ ከመንገድ ያስወገደበት ይህን ቅዱስ መስቀል ሁሉም የመስቀል አይነቶች የሚያሳዩን ኢየሱስ ክርስቶስን ነው። ኢየሱስ ክርስቶስን ነው።
ደሙን ያፈሰሰውን፣ ስጋውን የቆረሰውን፣ ስለ ዓለም ሁሉ መዳን ራሱን አሳልፎ የሰጠውን የእግዚአብሔርን በግ ኢየሱስ ክርስቶስን ነው የሚያሳዩን ማለት ነው። ካህናትም የያዙት፣ በአንገታችንም እንሰረው፣ በቤተ ክርስቲያንም እንመልከተው፣ በቤተ ክርስቲያን ጉልላት ላይም ተቀምጦ እንየው። በአጠቃላይ በልብሳችንም በጥልፍ ሁሉ እናስቀምጠው፣ በየትኛውም ቦታ ብናደርገው ይህ መስቀል የሚያሳየን መድኃኒታችን ኢየሱስ ክርስቶስ አዳምን ለማዳን በመስቀል ላይ መሰቀሉን ነው። እንግዲህ መስቀል እንደ እንግዳ ደራሽ የመጣ አይደለም። በብሉይ ኪዳንም ስለ መስቀል የተነገረ ነገር አለ፣ የተፈጸመ ትልልቅ ነገር አለ። እነዚያን እንደ ምሳሌ ያሉትን እንመለከትና ወደ አዲስ ኪዳን እንመጣለን ማለት ነው። መስቀል በብሉይ ኪዳን። መስቀል በዘመነ ብሉይ የእርግማን ምልክት ሲሆን በመስቀል እንዲሰቀል የሚፈረድበትና ተሰቅሎም የሞተም በደሉ የከበደ የተረገመና እርኩስ እንደሆነ ይታወቃል ወይም ይቆጠር ነበር። የፋርስ ሕዝቦች ይህንን ቅጣት ኦዝሙድ ከሚለው የምድር አምላክ ጋራ ያያይዙታል። አምላካቸውም እንዳይረክስ ወንጀለኛውን ከምድር ከፍ አድርገው ይሰቅሉታል። ይህን አይነት ቅጣት በህንድ፣ በግብፅ፣ በፊንቄ፣ በሮም፣ በአሶር እና በካርቴጅ ይፈጸም እንደነበር ታሪክ ያስታውሳል። በአይሁድ ማህበረሰብ ዘንድም ዮሴፍ ወልደ ኮሪዮን እንደሚነግረን አይሁድ እርጉም ውጉዝ ያሉትን በመስቀል ይቀጡት ነበር። ክብር ምስጋና ለስሙ አጠራሩ ይሁንና ምንም በደል ያልተገኘበት ጌታችን መድኃኒታችን ኢየሱስ ክርስቶስ ለመግደል የተጠቀሙበትም ይህንኑ የመስቀል ቅጣት ነው። ምክንያቱም እንደ ወንጀለኛ ስለቆጠሩት። ከስቅለቱ በፊት ገርፈውታል፣ መስቀሉን አሸክመውታል፣ የእሾህ አክሊል አድርገውበታል፣ ተዘባብቶበታል፣ እግሩን ቸንክረውታል። ወንጀለኛ ነው ሲሉም በወንበዴዎች መካከል ሰቅለውታል። ኢየሱስ ናዝራዊ ንጉሠ አይሁድ ብለው ተዘባብተውበታል። ሆምጣጤውንም አጠጥተው ጎኑንም በጦር ወግተውታል። እነርሱ ይህን ለክፋታቸው አደረጉት እንጂ እርሱ ይህን ሁሉ መከራ የተቀበለው ትንቢቱ ይፈጸም ዘንድ ነበር። እንግዲህ ይህንን ትንቢት በብሉይ ኪዳን በተለያዩ ቦታዎች ላይ እንመለከተዋለን። በተለይም ትንቢተ ኢሳይያስ ምዕራፍ 53 ላይ። የዩቲዩብ ባህሪ፣ የዚህ ሚዲያ ትልቁ ባህሪ ደግሞ ትምህርትን በጣም በስፋት ሲነገር ትዕግስት ኖሮት ቁጭ ብሎ ማዳመጥ የሚችል ትውልድ እስኪፈጠር ድረስ አሁን የተለያዩ የቲክቶክ እንደው እጃችን እዛው ስልኩ ላይ ሆኖ እንደው ጠቅጠቅ እያደረገ መዝለል የጀመረ ትውልድ ይህንን ትምህርት በትዕግስት ለማዳመጥ አጭር ሆኖ መዘጋጀት እንዳለበት እረዳለሁኝና ግን ትልቁ ነገር ምንድን ነው? ትዕግስት ቢኖረን እያንዳንዱ የተፈጸመውን ታሪክ በሚገባ ብንመለከተው ደስ ይለኛል። ምናልባት ለወደፊቱ የበለጠ ጠቃሚ እንዲሆንና ሁላችንም ፍላጎታችን እንዲታወቅ በዩቲዩብ በዚህ comment በሚባለው አስተያየት መስጫ ላይ ብታስቀምጡ ትንቢተ ኢሳይያስን ሌሎችም እንደዚህ አይነት ታሪኮችን እያነሳን በዝርዝር ማየት የምንችልበት ሁኔታ ሊፈጠር ይችላልና እንዳይሰለችን፣ እንዳንደክም፣ ቃሉን በጥማት ቃሉን በመጓጓት መስማትና መመገብ እንድንችል አጠር አድርጎ መግለጹ ወሳኝ ነው ብዬ ስለማስብ ነው ይህንን ማለት የፈለግኩት። ለማንኛውም ግን ሀሳብ አስተያየታችሁን በ comment ላይ አስቀምጡ። ያ ሲሆን ሁላችንንም እጅግ የሚጠቅመንን ነገር እናገኛለን። አጠር አጠር አድርጎ መናገርና ማስተማር ብዙ ጠቃሚ ላይሆን ይችላል በእውነት፣ ምክንያቱም ትውልዱ ጠያቂ ትውልድ አለ፣ አንባቢ ትውልድ አለ። ሁሉንም ለመድረስ የግድ ዘርዘር አድርገን መናገር ሊያስፈልግ ይችላል። ምክንያቱም አጭር ባደረግነው ቁጥር እያንዳንዷ አጭር ነገር ያልተፈታች ስለሆነች ምን ለማለት ፈልጎ ነው የሚል ነገር ሊነሳ ይችላል። በመካከል ላይ የሚኖሩ የቃላት ግድፈቶች ቢኖሩ፣ የጥቅስ መዛባት ቢኖር እናንተም ጭምር እያገዛችሁ ነገሮችን ማስተካከል ይቻላል ማለት ነው። ጊዜ አጠቃቀምን ለመጠቀም ሲባል ፍጥነት ሊጨመር ይሆናል። በፍጥነቱ መካከል ደግሞ ምናልባት ሊሳት የሚችል ነገር ቢኖር እያረምን እንድናነብ እንድንሰማ ማድረግ ያስፈልጋል። ግልጽ ያልሆነላችሁን በ comment ላይ ያስቀመጣችሁ ደግሞ እዛው በ comment ላይ ምላሹ ሊሰጥበት ስለሚችል ይህንን እንድትቀበሉኝ እንድትሰሙኝ እፈልጋለሁኝ። ስለዚህ መስቀል በብሉይ ኪዳን እንግዲህ ምንድን ነው ያለው ቅዱስ ነቢዩ ኢሳይያስ ደረቀ ሐዲስ በመባል ነው በቤተክርስቲያናችን የሚታወቀው። በአጠቃላይ በሐዲስ ኪዳን የተፈጸመውን ነገር ሁሉ ፍንትው አድርጎ በዕለቱ እንደነበረ በቀራንዮ አደባባይ ላይ ከነ ቅዱስ ዮሐንስ ጋር፣ ከእመቤታችን ከቅድስት ድንግል ማርያም ጋር፣ ከሌሎችም በመስቀሉ ስር ከተገኙት ጋር አብሮ የተገኘ እስኪመስል ድረስ ማለት ነው። የዕለተ ዓርቡን ስቃይ የመስቀሉን መከራ ቁልጭ አድርጎ ነበር የሚያሳየን ነበር። መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ በእርሱ ቁስል እኛ ተፈወስን እያለ ይናገር ነበር። ይሄ የመስቀሉ ቤዛነት ነው። የመስቀሉ ቤዛነት ነው እና የተነገረው ትንቢት ይሄ ይፈጸም ዘንድ ነው። የትንቢተ ኢሳይያስ ምዕራፍ 53። ከዛ በተጨማሪ ደግሞ በዮሐንስ ወንጌል ምዕራፍ 3 ላይ የተገለጸው ነቢዩ ሙሴ በምድረ በዳ የናስ እባብ ሰርቶ እንደሰቀለ፣ በዓላማ ላይ እንደሰቀለ፣ በዛ በእባብ የተነደፉት ሰዎችም ደግሞ እስራኤላውያን ያንን የናስ እባቡን እየተመለከቱ ማየት ያልቻሉት፣ በየትም ቦታ ያሉት የወደቁት፣ ህመሙ የጸናባቸው እነዚህ ሁሉ የእባቡን ድምፅ በሰሙ ጊዜ ይፈወሱ እንደነበረ መጽሐፍ ቅዱስ ይነግረናል። እንግዲህ ዓላማ የተባለ በብሉይ ኪዳን የተቀመጠ ምሳሌ በሐዲስ ኪዳን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ምሳሌ ነው። የናስ እባብ የተባለ ናስ ጽሩይ ነው፣ ንጹህ ነው። መድኃኒታችን ኢየሱስ ክርስቶስም ንጹሕ ባህሪ የሆነ አምላክ ነውና እርሱ እንደሚሰቀል፣ ሙሴ በምድረ በዳ የናስ እባብን እንደሰቀለ የሰው ልጅም እንዲሁ ይሰቀል ዘንድ ይገባዋል ብሎ ወንጌላዊ ዮሐንስ እንደተናገረ ማለት ነው። ስለዚህ በብሉይ ኪዳን ስለ መስቀል ይህ ምልክት ተነስቷል። ሌላው በብሉይ ኪዳን የመስቀል ምልክት የነበረው ነገር ምንድን ነው? የሙሴ በትር ነው። የሙሴ በትር ነው። እግዚአብሔር ድንቅ ድንቅ ተአምር የተፈጸመበት የሙሴ በትር የመስቀል ምሳሌ ነው። ሙሴ የያዘውን በትር እግዚአብሔር ኃይሉን አሳርፎበታል። እግዚአብሔር ኃይሉን አሳርፎበታል። እንግዲህ ከእግዚአብሔር ኃይል ጋር የተገናኘች ይቺ የሙሴ በትር የእግዚአብሔር የቅድስና ስራው አስፈጻሚ የሆነ ነቢዩ ሙሴ ለእግዚአብሔር በፍጹም ትሕትና በፍጹም ራሱን ዝቅ በማድረግ የተገዛ የታዘዘ፣ የእስራኤልን ሕዝቦች ለመምራት ከእነርሱ ጋር አብሮ መከራ መቀበልን፣ በፈርዖን ቤት የልጅ ልጅ ተብሎ ከመቆጠር ይልቅ ከእስራኤላውያን ጋር በምድረ በዳ መከራ መቀበልን የመረጠ የእግዚአብሔር ሰው ሙሴ ሕዝበ እስራኤልን ከግብፅ መርቶ እንዲያወጣ ወደ ፈርዖን በተላከ ጊዜ የተሰጠው ትልቅ ኃይል፣ ትልቅ ስራ መስሪያ፣ ትልቅ መመኪያ የነበረው የያዘው በትር ነው። ይህ በትር በጣም ብዙ ተአምራትን በፈርዖን ቤተመንግስት ፈጽሟል። ከዛ በኋላ ደግሞ እንደገና በምድረ በዳ ይዟቸው እየተጓዘ ያለ ደግሞ የኤርትራ ባህር ላይ ሲደርሱ የኤርትራን ባህር መሻገር ሲያቅታቸው የተሻገሩት የእግዚአብሔር ኃይል ባረፈበት በዚህ የሙሴ በትር ነው። ይሄ በጣም መያዝ፣ በጣም ማወቅ፣ በጣም ማሰብ ያስፈልጋል። አንዳንድ ጊዜ ካህናቶቻችን በሚይዙት መስቀል፣ ምዕመናን በሚያስሩት መስቀል፣ ቤተክርስቲያን ላይ በሚደረገው በሚሰቀለው መስቀል ምን ይሰራል፣ ምን ኃይል አለው ብሎ የሚጠይቅ ትውልድ ካለ ለትውልዱ መልስ የሚሰጥ እግዚአብሔር እንጂ የሰው ልጅ አይደለም። የእግዚአብሔር ቃል እንጂ የሰው ቃል አይደለም። ስለዚህ የሙሴ በትር የእግዚአብሔርን ስራ ለመስራት ምን ኃይል ነበራት የሚለው ነገር ምን አገናኘ ብሎ ለሚጠይቅ ሰው እግዚአብሔር አምላክ አዎ በጻድቅ ላይ ድንቅ ድንቅ ያደርጋል ይላል። እግዚአብሔር በጻድቁ ላይ ድንቅ ነው ተብሎ እንደተገለጸ ጻድቃን፣ ቅዱሳን፣ ሰማዕታት ሁሉ መመኪያ አድርገው የያዙት ይህ መስቀል ድንቅ ድንቅ ተአምራትን እንደሚሰራ በደንብ ማየት ያስፈልጋል። መስቀል ምንድነው ነው እያልን ያለ ነው። መስቀል የእግዚአብሔር ኃይል መገለጫ ነው። መስቀል የእግዚአብሔር ኃይል መገለጫ ነው። በብሉይ ኪዳንም ምሳሌው የሆነው የሙሴ በትር ብቻ አይደለም። በነገራችን ላይ ከዛ በኋላም ደግሞ ነቢዩ ኤልሳ የሚባለው ነቢይ ታላቅ የእግዚአብሔር ሰው እግዚአብሔር በእርሱ አድሮ ድንቅ ድንቅ ተአምር ያደርግበት ነበር ተብሎ የተነገረለት የእግዚአብሔር ሰው ኤልሳ በያዘው በትር ሙት ማስነሳት እንደሚችል የጠቆመበት መንገድ አለ። ሙት ማስነሳት እንደሚችል በቀርሜሎስ ተራራ ሆኖ የዛች ታላቅ እምነት የነበራት ሴት የሷ ልጅ በሞተበት ጊዜ በሯን ቆልፋ ሮጣ ወደ ቀርሜሎስ በወጣች ሰዓት ማለት ነው፣ ከሐዘኗ የተነሳ ግን ተስፋዋ ደግሞ ትልቅ ስለነበረ ወደ ቀርሜሎስ ተራራ ስትወጣ ይህ የእግዚአብሔር ሰው ኤልሳ ምንድን ነው ያለው? እግዚአብሔር ይህንን ምስጢር አልገለጠልኝምና ምን ሆና ይሆን ብሎ አገልጋዩ ግያዝን የላከው። ይህችን ሴት ከተራራው አካፋይ አገኛት። ይህ ግያዝ የሚባለው ሰው የኤልሳ ደቀ መዝሙር ማለት ነው። እና አገኛት። ከዛ በኋላ አንቺ ሴት ምን ሆነሻል ይልሻል የእግዚአብሔር ሰው አላት። ተው ለአንተ አልነግርህም፣ እኔ የምነግረው ለእግዚአብሔር ሰው ነው። ስለዚህ እሱን ነው ማግኘት የምፈልገው ብላ ወደ እግዚአብሔር ሰው ወደ ኤልሳ አሁንም እየፈጠነች መጣች። ከዛ በኋላ እግዚአብሔር ነገሩን ሰውሮብኛል፣ ምን ሆነሻል አላት። ልጄ ሞተ፣ አታሳዝነኝ አላልኩም ነበርን ብላው ጠይቀዋለች።
ከዛ በኋላም አይዞሽ ብሏት ወዲያውኑ አገልጋይ ግያዝን ጠርቶት ምን አለው? በትሩን ሰጠው። በዚህ ይህንን በትር ልጁ ላይ ጣልበት ነው ያለው። እንግዲህ ምን አገናኘው ነው? አሁን በቃ እግዚአብሔር ስራው የሚሰራው በወደደው መንገድ ነው፣ በፈቀደው መንገድ ነው። ስለዚህ ምን አገናኘው አይባልም። እግዚአብሔር በሁሉ ነገር ስለሚሰራ እግዚአብሔር መስሪያዎቹ፣ አሰራሩ ልዩና ድንቅ ነው። ስለዚህ ይሄንን በደንብ አድርጎ ማመን ያስፈልጋል እና እግዚአብሔር በቅዱስ መስቀሉ ምሳሌ በሆነው በትር ተጠቅሞበታል። ያንን የሞተውን ልጅ ሊያስነሳ እንደሚችል የእግዚአብሔር ሰው ነቢዩ ኤልሳዕ ስለሚያምን ነው ይሄን ያደረገው እና ይሄም የመስቀል ምሳሌ ነው። የመስቀል ምሳሌ ነው። እንግዲህ ባጭሩ እነዚህን እንኳን ካየን በብሉይ ኪዳን የመስቀል ምሳሌ የነበሩ እንዳሉት እናያለን። ሌላው እንግዲህ ወደ ሐዲስ ኪዳን ብንመጣ ነው የሚሻለው። አሁን ብሉይ ኪዳን ላይ እንዳንቆይ ምሳሌውን በዚህ መልኩ ካሳየን የነቢዩ ሙሴን ትልቅ ነገር ልግለጽላችሁ። ኤርትራ ባህር ላይ እስራኤላውያንን እየመራ ይዞ መጥቶ ኤርትራ ባህር ጋር ከደረሱ በኋላ ጨነቃቸው። ሙሴን ጠየቁት። በምድረ በዳ አውጥተህ ልትፈጀን ነውን? ከኋላችን የፈርዖን ሰራዊት፣ ከፊታችን የኤርትራ ባህር፣ ስለዚህ እንዴት እንድናልፍ ትፈልጋለህ? ብለው በጮሁበት ጊዜ ነቢዩ ሙሴ በእግዚአብሔር ላይ የሚታመነው ታላቅ የሆነ ሰው ወደ እግዚአብሔር ጮኸ ይላል። ወደ እግዚአብሔር ጸለየ። ጮኸ ማለት ጸለየ ነው፣ ሌላ ነገር አይደለም። ስለዚህ ወደ እግዚአብሔር ጮኸ፣ ጸለየ፣ እግዚአብሔርም ሰማው። ከዛ ምን አለው? ሙሴ በእጅህ ላይ ምን አለን ያለው? በእጅህ ላይ ምን አለን ያለው? ስለዚህ በእጁ ላይ ያለውን በትር ነው። በትር አለ አለው። ይህንን በትር የኤርትራ ባህርን በዚህ በትር ምታበት አለው። ምታበት አለው። ምታው፣ የኤርትራ ባህርን በያዝከው በትር ምታው አለው። ሙሴ የኤርትራን ባህር በመታው ጊዜ ባህሩ ለሁለት ተከፈለ ነው የሚለው። እግዚአብሔር የተመሰገነ ይሁን። ባህሩ ለሁለት ተከፈለ። በዚህ በትር ነው ባህሩ የእግዚአብሔር ኃይል ተገልጦ ለሁለት የተከፈለው። ከዛ በኋላም እስራኤላውያን በምድረ በዳ በዛ በኤርትራ ባህር በደረቅ መሬት የተሻገሩት በዚህ በትር በተመታ ባህር ነው። የእግዚአብሔር ኃይል መገለጫ ስለሆነ ማለት ነው። እና በብሉይ ኪዳን እነዚህ ድንቅ ድንቅ ነገሮች ተፈጽመውበታል። ብዙ ብዙ ማንሳት ብዙ መጥቀስ ይቻላል። እጁንም አመሳቅሎ ልጆቹን የባረከ የእግዚአብሔርም ቅዱስ ሰው አለ። እንግዲህ ባለፈውም እንደተናገርኩት መጽሐፍ ቅዱስ የማንበብ ልምድ በጣም እንዲኖረን ያስፈልጋል። የሚመስጥ ታሪክ እያነበብን እየሰማን በሕይወታችን ትርጉም ያለው ሕይወት መኖር እንድንችል ትልቁ መመሪያችን ሊሆን የሚገባን ከእግዚአብሔር በመንፈስ ቅዱስ በመመራት የተጻፈ፣ በቅዱሳን ሰዎች የተጻፈ የእግዚአብሔር ቃል መጽሐፍ ቅዱስ ነው። ይህን ልናነብ ያስፈልጋል። ደግሜም ደጋግሜም መጽሐፍ ቅዱስ እንድናነብ ማሳሰብ እወዳለሁ።
ንገረኝ አባቴ